ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ህወሓት በቁም ሞቶ ምላሱ ቀርቶም ወልቃይት ራያ ከማለት ግን ለአፍታም አላረፈም። እነ ደብረ ጽዮን ለትግራይ ህዝብ በቀጥታ ተሸንፈናል በቃ ለማለት እንደ ልጃገረድ ሀፍረት ይዟቸው ለላኪዎቻቸውም በውስጥ ከ4 ኪሎ መንግስት ጋር እየተነጋገርን ነው እያሉ መሬት ላይ ግን ከፍተኛ ውጊያን እያደረጉ መሆኑንና በያዝነው ሳምንትም የአማራ ክልል በተለይም በወልቃይት ራያ ላይ በከፍተኛ ኃይል ለማጥቃት መዘጋጀታቸውን ከቦታው የተሰማ አንድ ጥብቅ መረጃ ጠቁሟል። ህወሓትን ያመነና ጉም የዘገነ አንድ ነው የሚለውንም ህወሓት ከአንዴም ሁለት ሶስት ጊዜ አሳይቷል። ታዲያ ህወሓት በአንድ ራስ ሁለት ምላስ በሆነበት ሁኔታ ላይ መንግስት ከዚህ ከሃዲ ኃይል ጋር ምን አይነት ሰጥቶ መቀበልን ፈልጎ ነው በውስጥም ሆነ በግልጽ የሚነጋገረው ሲል የኢሳቱ ጋዜጠኛም ማስጠንቀቂያ ያዘል መልእክቱን የነስብሃት ነጋን ውሳኔ መድገም የሚያስከፍለውን ዋጋ የከፋ እንደሚሆንም ይድረስ ለ4 ኪሎ አይነት መልእክቱን አስተላልፏል። በሌላ በኩል ታሪካዊ ጠላት ግብጽ ካይሮ መሪር ሐዘን ላይ ናት። የዚህ የሐዘን መርዶን የሰማችው ደግሞ እንደ ቡችላ ሆና ስትጠራት አቤት ስትልካት ወዴት ከምትላት አሜሪካ ዋሽንግተን ነው። አልሲሲ ኢትዮጵያን የሚያስፈራራበትን ጦሩን ሊያፈረጥም ሲጠባበቅ የነበረውን ረብጣ ዶላር ነው አዛውንቱ ባይደን ምራቅ አስውጠው ቼኩን መልሰው ወደ ደረት ኪሳቸው የከተቱት። አልሲሲ ይህን ዱብዳ የሰማው ደግሞ በአቡዳቢ ጠቅላይ ሚኒስትር አብይ አህመድ አንድ ከባድ መርዶን ባሰሙበት በሰዓታት ልዩነት መሆኑ ደግሞ ሐዘኑን እጥፍ ድርብ አድርጎበታል። የመቀሌዎቹን የጋንጊስተር ስብስብ በአንድ ራስ ሁለት ምላስና የካይሮን መርዶ መረጃዎችን በዝርዝር የምንነግራችሁ ይሆናል። አብራችሁን ሆኖ መልካም ቆይታ። ህወሓትን ያመነና ጉም የዘገነ አንድ ናቸው የሚባለው በምክንያት ነው። ህወሓት አይኔን ግንባር አድርገው ሲል በአንድ ራስ ሁለት ምላስ ሆኖ በሚዲያው ለሰላም ሲባል ድርድር እያደረግን ነው ሲል፣ መሬት ላይ ደግሞ የቀለጠውን መጠነ ሰፊ ማጥቃት በተለይ በአፋር ላይ እያዘነበ ሲሆን፣ ለአማራ ክልል ደግሞ አንድ ጊዜ ኃይሉን አደራጅቶ ሊወርድበት እየተዘጋጀ መሆኑን ከአካባቢ በተገኘ ጥብቅ መረጃ ተደርሶበታል። ህወሓት አሁንም ከሸዋ ተጠልዞ መቀሌ ገብቶ ያለውን አቅም በአብዛኛውንም አቶም ቢሆን አሁንም ግን ወልቃይትና ራያን ከመመኘት ወደ ኋላ አላለም። ታዲያ ህወሓት በአካል ተንኮታክቶ ምላሱ ብቻ ቀርቶ ይህንን የግትር አቋሙን ባልቀየረበት ሁኔታ መንግስት ከዚህ ኃይል ጋር ምን ሰጥቶ ምንስ ለማግኘት ነው ድርድር የሚያደርገው ሲል የኢሳቱ ጋዜጠኛ መሳይ መኮንን መንግስት እንደነ ስብሃት ነጋ መሰል ውሳኔን አሳልፎ ትልቅ ስህተት እንዳይሰራ ሲል ደብረ ጽዮን የሰጠውን የድርድር ፍንጭ መነሻ አድርጎ ያለውን ሀሳብም አጋርቷል። አሁን ላይ ህወሓት ስለ ድርድር ስለ ሰላም በምላሱ ብቻ ቢያወራም መሬት ላይ ግን ከባድ ጥቃትን ያለማቋረጥ እያደረገ መሆኑን ደግሞ ከአካባቢ በተገኘ ጥብቅ መረጃ ተጠቁሟል። እስኪ የኢሳቱን ጋዜጠኛ ማስጠንቀቂያ ያዘል ሀሳብ ከማየታችን በፊት በትግራይ ዙሪያ እየሆነ ስላለው ከቦታው ያገኘውን መረጃ ጋዜጠኛ ጌታቸው ሽፈራው ያጋራንን እውነተኛውን የህወሓት መልክ ይሄ ነው ያለበትን የአውደ ውጊያ አሁናዊ ቁመና እንመልከት እስኪ። የትግራይ ወራሪው ቡድን የድርድርን ጉዳይ አጀንዳ ያደረገው ዋና ዓላማውን ለማሳካት ነው ያለው ጋዜጠኛ ጌታቸው፣ ዋና ዓላማውም ጦርነት ነው ይለናል። የአፋር ወረዳዎችን እንደ አዲስ ወረዋል። ስለ ድርድር እያስጮሆ እንደ አዲስ የከፈቱት ጦርነት እንዲወሳሰብባቸው አይፈልጉም ይላል። በወልቃይት በኩል በአብርሃም ተስፋ የሚመራ በርካታ ኃይል አዘጋጅተዋል ይላል። ሰሞኑን ለጊዜው ስሙን መጥቀስ የማያስፈልግ ቦታ ተነስቶ እንዲንቀሳቀስም አድርገዋል። ራያና አበርገሌ አካባቢዎችም ተመሳሳይ እቅድ እንዳላቸው ጋዜጠኛ ጌታቸው ሽፈራው ጠቁሞ ከአሁን ቀደም እንደነገሩን ድርድር ጠላት የሚሉትን ለማጥፋት እንጂ ለሰላም አይጠቀሙበትም ይላል። በሰነዳቸውም ይህንን በግልጽ አስቀምጠውት እንደነበርም ያስታውሳል። በተግባርም እየተደረገ ያለው ይኸው እንደሆነም ይጠቁማል ጋዜጠኛ ጌታቸው። እነ ደብረ ጽዮን ድርድር ተስፋ ሰጪ ነው የሚሉት ለአጀንዳነት ነው፣ መሬት ላይ እየሰሩ ያሉትን ለመሸፈን ይለናል። አፋርን እንደ አዲስ ወረዋል። አማራን እንደ አዲስ ለመውረርም ሰፋ ያለ ዝግጅትን አድርገው እየተንቀሳቀሱ ነው። በወልቃይት በኩል በርካታ ኃይል አሰልፈው ቃኝም ልከው ለወረራ ዝግጅት ላይ መሆናቸውንም ጠቁሟል። ዓላማቸው ሰላም ሆኖ አያውቅም። ዓላማቸው ወረራ ነው። ይህንን ወረራ በስፋት ተያይዘውበታል። የአፋርን ጋባ አድርገው አሊያም በተደራራቢነት ሰሞኑን አማራውን በስፋት ይወሩታል ሲል ቦታው ላይ ያለውን እንቅስቃሴ ጋዜጠኛ ጌታቸው ሽፈራው አሳውቋል። ከዚሁ ጋር አያይዞ ነው ጋዜጠኛ መሳይ መኮንንም በሰጠው ማስጠንቀቂያ አዘል መልእክቱ ላይ መንግስት ከማን ጋር እንደሆነ እያወራ ያለው ሊያውቀው እንደሚገባ የገለጸው። መንግስት ከህወሓት ጋር ድርድር እያደረገ እንደሆነ እየሰማን ነው ያለው ጋዜጠኛ መሳይ የህወሓቱ መሪ ደብረ ጽዮን ይህንን የሚያረጋግጥ ነገር ትላንት ለአንድ የውጭ ሚዲያ ተናግሯል ይላል። ጠቅላይ ሚኒስትር አብይ አህመድ በአንድ መድረኮች በገደምዳሜም ቢሆን ገልጸዋል የሚለው ጋዜጠኛ መሳይ ለምን በይፋ ድርድሩን ማካሄድ እንደተፈለገ የሚታወቅ ነገር የለም ይላል። ግራ የገባ ነገር ነውም ይለዋል። የኢትዮጵያ መንግስት ምን ለማግኘት እዚህ ድርድር ውስጥ እንደገባ ለህዝብ መግለጽ ያልፈለገበት ምክንያት እንቆቅልሽ ነውም ይላል። ደብረ ጽዮን አሁንም የቀደመው የህወሓት አቋም እንዳልተቀየረ ይነግረናል ይላል። ስለ ወልቃይትና ራያ ምንም የተለወጠ አቋም እንደሌላቸውና የአማራ ኃይሎች ከእነዚህ አካባቢዎች እንዲወጡ ትኩረት ሰጥቶ ይገልጸዋል ይላል። ሌሎች የህወሓት ጥያቄዎች እንዳሉ ናቸው። ታዲያ የኢትዮጵያ መንግስት ከህወሓት ጋር ንግግር የጀመረው ምን ሰጥቶ ምን ለመቀበል ነውም ሲልም ይጠይቃል ጋዜጠኛ መሳይ። ድርድር ወይንም ንግግር ጨርሶ አያስፈልግም የሚል ግትር አቋም የለኝም የሚለው ጋዜጠኛ መሳይ ግን በህወሓት ህልውና በመሪዎቹ ጣፈንታ ላይ የሚደረግ ንግግር ቢያንስ መስዋዕትነታችንን የሚመጥን ነው። ያም ባይሆን እንኳን እነ ወሎ ሳይፈርሱ አፋሮች መከራ ሳይበሉ በፊት መሆን ቢገባው ቢያቅረንና ቢጎረብጠንም ሞትና ውድመት እናስቀራቸው ነበር ይላል። ተገደልን፣ ተዘረፍን፣ በቁም ተግጠን አለቅን፣ መከራ ከበላን በኋላ ድርድር ምን የሚሉት ፈሊጥ ነው ሲልም ይጠይቃል። ምንም አይነት የአቋም ለውጥ ካላሳየውና አሁንም ከነ እብሪቱ ከሚፎክረው ህወሓት ጋር ንግግር ማድረግ ለኢትዮጵያ ህዝብ የሚሰጠው ትርጉም ምን ሊሆን ይችላል ተብሎ ታስቦበት ይሆን ሲልም ይጠይቃል። የህወሓትን ኃይል ትጥቅ የሚያስፈታ፣ ወንጀለኞችን አሳልፎ ለፍርድ የሚያቀርብ አሊያም ደግሞ የአሜሪካውን ዲፕሎማት ኸርማን ሆን እንደሚሉት ለህወሓት መሪዎች የወንድ በር ተሰጥቷቸው ከሀገር እንዲወጡና በስደት እንዲኖሩ የሚያደርግ ንግግር አሊያም ድርድር ቢሆን ቢያንስ በጦርነቱ የተሰውት ኢትዮጵያን ደም ከንቱ አልቀረም በሚል እንጽናናለን ይላል። የህወሓት የቀድሞ አቋሞቹ ባሉበት እነዚህ የእብሪት ጥያቄዎች ላይ የሚደረግ ንግግርም ይበሉት ድርድር ለኢትዮጵያ ህዝብ ትልቅ ውርደት ነው የሚለው ጋዜጠኛ መሳይ መኮንን በሚመራው መንግስት ክህደት ተፈጽሞበታል ብሎ ለመደምደም የሚያስችል በቂ ምክንያት ነውም ሲልም ሁኔታውን ይገልጸዋል። የደብረ ጽዮን የትላንቱ መግለጫ አላማረኝም ያለው ጋዜጠኛ መሳይ የኢትዮጵያ ህዝብ ዳግም አንገቱን የሚሰብር ዜና ከፊት ሊኖር እንደሚችል ጠቋሚ ነው። መንግስት በቅድሚያ ድርድር ወይንም ንግግር እየተደረገ መሆኑን በይፋ መግለጽ አለበት ይላል። ከህዝብ ጀርባ የሚደረግ ማንኛውም ድርድር ኢትዮጵያ የምታሸንፍበት ቢሆን በአካሄዱ ከፍተኛ አመኔታን ያሳጣል ይላል። ድርድር መኖሩን መግለጽ ብቻ ሳይሆን ለምን ማድረግ እንዳስፈለገ፣ ምን ሰጥተን ምን ለማግኘት አልመን እንደገባንበትና ሌሎች ጉዳዮች ለህዝብ ግልጽ ተደርገው መነገር ይኖርባቸዋል ሲል በመጨረሻ መልእክቱም እነ ስብሐት ነጋ ነጻ ሲደረጉ የኢትዮጵያ ህዝብ ስሜት ፈጽሞ ከግምት ውስጥ እንዳልገባ በቅርበት የምናስታውሰው ነው ካለ በኋላ ብዙ ውሳኔዎች የህዝብን የልብ ትርታ ወደ ጎን ተገፍቶ የሚወሰኑ መሆናቸው የፈጠሩትን ብሔራዊ ስብራት ልንዘነጋው አይገባም። አሁንም መንግስት በዚህ ህዝብ ምንም አያመጣም አይነት በሆነ አደገኛ አካሄድ መቀጠል የፈለገ ይመስላል፣ ጥሩ አይደለም ካለ በኋላ በመጨረሻም የሚመሩትን ህዝብ ያላከበሩ መንግስታት መጨረሻቸው አያምርምና ይታሰብበት ሲል ምክረ ሀሳቡንም አክሎ ጋዜጠኛ መሳይ ያለውን እይታ አጋርቷል። በዚህ ጉዳይ ይህን ያክል ካልናችሁ አሁን ደግሞ ግብጽ የሰማችውን መርዶ መረጃ እናጋራችሁ። የአሜሪካው የባይደን አስተዳደር ለግብጽ ሊሰጥ የነበረውን የ130 ሚሊዮን የአሜሪካን ዶላር ወታደራዊ እርዳታ በሰብአዊ መብት ረገጣ የተነሳ መሰረዙን አስታውቆ ግብጽ ላይ ዱብዳን አውርዷል። ዩናይትድ ስቴትስ ለሀገሪቱ የ2.5 ቢሊዮን ዶላር ግዙፍ የጦር መሳሪያ ሽያጭ ካጸደቀች በኋላ ከጥቂት ቀናት በኋላ ነው ይህንን ውሳኔዋን አስከትላ ያሳወቀችው። ግብጽ ይህንን ዱብዳ የሰማችው ደግሞ በአቡዳቢ አልሲሲ የተባበሩት አረብ ኤምሬትን ዘውዳዊ ልዑሉን እስከ ከፍተኛ ባለስልጣኖቻቸው ወርዶ ለኢትዮጵያ መንግስት የሚያደርጉትን ድጋፍ እንዲያቆሙም ይህንንም ለማሳጣት ሲል በሃይማኖቱ በምንም ያልሄደበት ጉዳይ የለም። በእስልምናው በቀጠናዊ አሰላለፉ የባጤ ቆጡን ብሎ ካይሮ ላይ እረፍ ከማለታቸው ነው። ልዑሉ ዶክተር አብይ አህመድን በአቡዳቢ ስለተቀበልኩ ደስታዬ ወደር የለውም ሲሉ ጭራሽ ደግሞ ግብጽ ኢትዮጵያ ያልጠበቀችውን የወደብ ባለቤት ከማድረግ እስከ ረብጣ ዶላር እንደሚያንበሸብሾ በእስራኤል ስለላ ድርጅት ሞሳድ መረጃ ተቀላቢው ዘ ጆርዳን ታይምስ በኩል አልሲሲ ይህንን ሰምቶ እያለ ነው። አሜሪካ ደግሞ ምራቅ የዋጠበትን የ130 ሚሊዮን ዶላር ለግብጽ ጦር ልትሰጥ የነበረውን ትቼዋለሁ ማለቷን ያወቁት። የጊዜ እንጂ የሰው ጀግና የለውም ይላል ያገሬ ሰው። ወዶም አይደለም ይህን ያለው። ያኔ ኢትዮጵያን እንደባላ ወጥረው አንዴ ዋሽንግተን በማዕቀቡ ስታስፈራራን፣ ህወሓትም ሸዋ ደረስኩ እያለ ሲያጓራ፣ ግብፅም የአይን ብሌናችን የሆነውን የህዳሴውን ግድብ አሞራ በሰማይ እያለች በጦር ጄቶቿ እያንዣበበችበት ስታስፈራራን፣ ተላላኪዋ ሱዳንም አልፋሽጋን ይዛ ገና ይቀረኛል ስትል ጠላትን እንዳመጣጡ መመለስ የአባቶቹ የሆነው እውነተኛ ኢትዮጵያዊ ኃይል በአንድነት ቆሞ በፈጣሪው እርዳታ ይኸው ያን ሁሉ አልፎ አዛውንቱ ባይደንም በገደም ዳሜም ይቅር በሉኝ ሲሉ፣ ሱዳንም የጌሾ ስካር ማስተዋል ነስቶኝ ነው ይቅር በይኝ ማማ ኢትዮጵያ ስትል፣ የእነዚህ ሁሉ ፈረስ የሆነው ህወሓትም ለአዲስ አበባ ሲጠበቅ ጭራሽ መቀሌ አደጋ ላይ ገባችብኝ ወደ ማለት ተቀይሯል። ከኢትዮጵያ ጠላቶች ጀርባ ዘወትር የማትጠፋው ግብፅም የዩናይትድ ስቴትስ መንግስት በትላንትናው ዕለት እንደገለጸው ግብፅ ከመስከረም ወር ጀምሮ ታግዶ የቆየውን የ130 ሚሊዮን ዶላር የውጭ ወታደራዊ ፋይናንስ ለማግኘት ቅድመ ሁኔታዎችን አላሟላችም ሲል ይፋ አድርጓል። ገንዘብ ወደ ሌሎች ፕሮግራሞች እንደሚዘዋወር ቢገለጽም ዝርዝር መግለጫ ከመስጠት ግን ተቆጥቧል። ማክሰኞ ዕለት ለግብፅ የተፈቀደውን የ2.5 ቢሊዮን ዶላር የወታደሮች ማመላለሻ አውሮፕላኖችና የራዳር ሽያጭ በተመለከተ የተባለ ነገርም የለም። የውጭ ጉዳይ ዋና ጸሐፊው አንቶኒ ብሊንከን በመስከረም ወር ለግብፅ 300 ሚሊዮን ዶላር የውጭ ወታደራዊ ፋይናንስ እንዲለቀቅ ማጽደቃቸው ቢታወስም የተወሰኑ የሰብአዊ መብት ጉዳዮችን የግብፅ መንግስት እልባት ካልሰጠ በስተቀር ሌላ የ130 ሚሊዮን ዶላር ድጋፍ እንዲታገድ መወሰኑን ይፋ አድርጓል። በግብፅ መንደርም ይህ መርዶ አስጨናቂ ሆኗል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።